ከረማችሁ? በሰላም በጤና ጠብቆ ለዚህ ዕለት ለዚህ ሰዓት ያደረሰ ልዑለ ባሕርይ እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ዛሬም የምንጀምረው የማቴዎስ ወንጌል ትርጓሜ ነው። ግን አሁንም ቀጥታ እዛው ምዕራፍ 1 ላይ ላንጀምር እንችላለን። መግቢያውን ባለፈው አልጨረስንም። እንግዲህ አስቀድሞ አሁንም መጽሐፍ በሕግ በመጽሐፍ ከመሰጠቱ አስቀድሞ የነበረው ሕገ ልቡና ነው። ይሄውም አስቀድሞ ሰው ሕሊናውን ልክ መጽሐፍ ለቀለም መጻፊያ፣ ለብዕር፣ ለእስክሪብቶ መልእክት መጻፊያ የተመቸ የተዘጋጀ ሆኖ በዛ በመጽሐፉ ላይ በእስክሪብቶ በቀለም ተጽፎ መልእክቱ እንዲቀመጥ፣ በዚህ አንጻር ስለ መጽሐፉ ወይም ህየንተ መጽሐፍ የሰው ልብ እንዲሆን፣ በመጽሐፉ ላይ ስለሚጽፈው ቀለምና ብዕር አንጻር ደግሞ መንፈስ ቅዱስ እንዲሆን ነበር የእግዚአብሔር ፈቃድ፣ የእግዚአብሔር ሐሳብ ከጥንት እንደዚህ ነበር እንጂ ሰው በመጽሐፍ ሃይማኖቱን እንዲያጸና አልተፈጠረም ነበር። ይሄ ከጥፋት በኋላ ሕግ ከመተላለፍ በኋላ የመጣ ነው። ለምሳሌ ያክል በብሉይ ኪዳን ያለውን ብንመለከት ሕግ ከመሰጠቱ አስቀድሞ ለነ አብርሃም፣ ለነ ኖህ፣ ለመሳሰሉት ደጋግ ሰዎች ሕግ መጽሐፋዊ አልነበራቸውም። የተጻፈ ይህን አድርጉ፣ ይህን አትተላለፉ፣ ይህን ጠብቁ የሚል ነገር አልነበረም። በዛ ፈንታ ግን ሰውነታቸው ፍጹም ንጹህና ጻድቃን ስለነበሩ፣ ደጋጎች ስለነበሩ መንፈስ ቅዱስ የሚያስፈልጋቸውን ይነግራቸው ነበር። ወደ መሄድ ወደሚገባቸው ቦታ ይመራቸው ነበር። ልክ አንድ ሰው ከመጽሐፍ የሚያገኘውን ከዛም በበለጠ መንፈስ ቅዱስ ይነግራቸው ነበር። እግዚአብሔር ሰውነታቸውን ንጹህ ሆኖ አግኝቶት አብርሃም ና ወደዚህ ውጣ፣ ኖህ መርከብ ስራ፣ ወደ መርከብ ግባ፣ ከእንስሳት እንዲህ አድርግ፣ ከሚበሉት ሰባት ከማይበሉት ሁለት እያለ የሚሆነውን ነገር ሁሉ አንድ ጊዜ ራሱ እየተገለጸ ሌላ ጊዜ በመልአክ ሌላ ጊዜ ደግሞ በሕሊናቸው በማደር ይነግራቸው ነበር። ለአብርሃምም እንደዚሁ ከዚህ ውጣ አብርሃም እየተገለጸ ይህን አድርግ እያለ ይነግረው ነበር። ለምንድን ነው እንዲህ የሆነው? ሰውነታቸው ንጹህ ስለሆነ ምንም ሌላ መጽሐፍ አላስፈለጋቸውም። ለምን? እግዚአብሔር ሰውን የፈጠረው በመጽሐፍ በሌላ ሊነግረው ሊያስተምረው አልነበረም። ሰው ግን ለዛ ብቁ አልሆነም። በተለይ ሰው ወደኋላ ዓለማዊነት እየበዛ መንፈሳዊነቱ ከጊዜ ወደ ጊዜ ቆሪር እየሆነ እያደር እየቀዘቀዘ የዓለም ውጣ ውረድ ሰው ልቡን የሰውን ልቡና እየማረከው እያሸነፈው ሲሄድ ኃጢአትም እየበዛ ስለመጣ ነው ሕግ የተሰጠው። እስራኤላውያን እንኳን ከግብጽ ሲወጡ ያኔ እንኳን ሕግ አልነበረም። ከወጡ በኋላ ግን በመንገድ ላይ አንዳንዶቹ በሃይማኖት ይሸነፋሉ፣ ይክዳሉ፣ ሌሎቹ በምግባር ይስታሉ። ባመሰገኑበት አንደበታቸው ጣዖት ስራልን ብለው ለጣዖት ምስጋና ያቀርባሉ። ባሸበሸቡበት ንሴብሖ ባሉበት እግራቸው እንደገና መልሰው ወደ ቤተ ጣዖት ይሄዱበታል። እንዲህ ስለሆኑ ከጥፋት በኋላ ሕግ ከመተላለፋቸው በኋላ ነው መጽሐፋዊ ሕግ የተሰጠው። ሙሴን ወደ ደብረ ሲና ጠርቶ በዛ የተጻፈ በድንጋይ ላይ የተቀረጸ የሕግ መጽሐፍ ለሙሴ ሰጠው። ከዛ በፊት ግን ያ አልነበረም፣ አያስፈልግምም ነበር። ግን እነሱ መንፈስ ቅዱስ የሚያድርባቸው መንፈስ ቅዱስ ሕጉን በቀጥታ የሚነግራቸው እንደነ አብርሃም እንደነ ኖህ ያለ ንጹህ ሰውነት ይዘው ስላልተገኙ ከዛ በኋላ የግድ መጽሐፋዊ ሕግ አስፈለገ። በሐዲስ ኪዳንም ልክ እንደዚሁ ነው ያለው። ጌታችን አስቀድሞ ሐዋርያትን ሂዱና አስተምሩ አለ እንጂ መጽሐፍ ጽፌ እሰጣችኋለሁ ወይም መጽሐፍ ጽፋችሁ አስተምሩ፣ መጽሐፍ ጽፋችሁ እየጻፋችሁ እያባዛችሁ ስጡ አላለም። ስለ መጽሐፍ ፈንታ ምንድነው ያለው? እኔ ያስተማርኩትን ሁሉ መንፈስ ቅዱስ በመጣ ጊዜ ምን ያደርጋችኋል አለ? ያስታውሳችኋል፣ ያዘክራችኋል። አያችሁ፣ መጽሐፍ እያያችሁ አስታውሱ አዘክሩ አልነበረም። መንፈስ ቅዱስ ያዘክራችኋል፣ ያስታውቃችኋል ነበር ያለው። ስለዚህ ያ መንፈስ ቅዱስ የተማሩትን ያስተማራቸው ጌታችን አስቀድሞ መንፈስ ቅዱስ ከመቀበላቸው በፊት ይጠፋቸው የነበረውን ሁሉ ያንን ግልጽ አድርጎ ነገራቸው። መንፈስ ቅዱስ አሳወቃቸው። ከዛ በኋላ በአንድ ቀን ስብከት 3000 5000 የሚያሳምኑ ሆኑ። ለምን? መንፈስ ቅዱስ ገልጾላቸዋልና። አያችሁ መንፈስ ቅዱስ ጸጋው ምን ያክል ይበልጥ እንደነበረ። በኋላ ግን መጽሐፍ ለምን አስፈለገ? ልክ እንደ ብሉይ ኪዳኑ አሁንም ሐዋርያት አስተምረው ከሄዱ በኋላ ግማሾቹ የተማሩትን ይረሱና ያልተማሩትን ነገር ያመጣሉ። ግማሾቹ ደግሞ በሃይማኖትም ቢኖሩ ምግባር መስራት ያቅታቸዋል። ስለዚህ የግድ የክርስቶስን አብነት አርአያነት የሚናገር ጌታችን ያስተማረውን ትምህርት የሰራውን ትሩፋት የሚያስረዳ መጽሐፍ ጽፎ ማስቀመጥ አስፈለገ። ግን ይሄ ከጥንቱ ነው አስፈላጊ አልነበረም። እና እንግዲህ የተሰጠን መንፈሳዊ ሕግ ነበር።
ብንጠቀምበትም የሚበልጠው ይሄ መንፈሳዊ ሕግ ነበር። ይህንን አስቀድሞም በትንቢት ተነግሮ ነበር። ትንቢተ ኤርሚያስ ምዕራፍ 31 ቁጥር 31 ላይ እንዲህ ይላል፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የሚገባበት ወራት ይመጣል። አዲስ ቃል ኪዳን አስቀድሞ የገባው ቃል ኪዳን አለ። ያ ብሉይ ቃል ኪዳን ነው። በደብረ ሲና የተገባው ቃል ኪዳን ብሉይ ቃል ኪዳን። ቃል ኪዳኑ አርጅቶ ሳይሆን በላዩ ላይ አዲስ ስለተሰራበት፣ ሰው አዲስ ዕቃ በገዛ ጊዜ ምንም ያቀድሞ የነበረው ባያረጅ ለመለየት አሮጌው አዲሱ ብሎ እንደሚከፍል ሁሉ አዲስ ኪዳን ስለተሰራ ያ የቀደመው አረጀ ይላል ቅዱስ ጳውሎስ። እና አዲስ ቃል ኪዳን የሚገባበት ወራት ይመጣል ይላል እግዚአብሔር። ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዙበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም። ያኔ እንደተገባ ያለ ቃል ኪዳን አይደለም። እነርሱ በኪዳኔ አልጸኑምና እኔም ቸል አልኳቸው ይላል እግዚአብሔር። ከነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር። ሕጌን በልቡናቸው አኖራለሁ። አያችሁ፣ ሕጌን በልቡናቸው አኖራለሁ አለ። በልባቸውም እጽፈዋለሁ። የቀድሞ በምን ነበር የተጻፈው? አሮጌው ወይም ብሉይ ኪዳን በድንጋይ ጽላት ወይም ጽላት ማለት እንግዲህ መሰረታዊ የቃሉ ፍቺ መጻፊያ ማለት ነው። ስለዚህ በድንጋይ ላይ ነበር የቀድሞ ሕግ የተጻፈው። የአሁኑን አዲሱን ግን በምን ላይ ጽፈዋለሁ አለ? በልቦናቸው ላይ። የቀድሞው አልጠበቁትምና ይህን ግን በልቦናቸው ጽፈዋለሁ አለ። እኔም አምላክ እሆናቸዋለሁ እነርሱም ሕዝብ ይሆኑኛል ይላል። እያንዳንዱ ሰው ባልንጀራውን እያንዳንዱም ወንድሙን እግዚአብሔርን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና ይላል እግዚአብሔር። ምን ማለት ነው ይሄ? ሰው ሌላውን እግዚአብሔርን እወቅ ብሎ አያስተምርም ይላል ኤርሚያስ። ባለቤቱ ደግሞ ምን አለ? ሆሮ መሐሩ ውስተ ኩሉ አጽናፈ ዓለም፣ በዓለም ሁሉ ሄዳችሁ አስተምሩ አለ። ለምንድን ነው ኤርሚያስ ይሄ ማስተማር አያስፈልግም ማለት ነው? አይደለም። በሐዲስ ኪዳን አንደኛ ባለቤቱ ክርስቶስ መጥቶ ሰው ማወቅ የሚገባውን ነገር አሳውቋል። ከአባቴ ዘንድ መጣሁ ወደ አባቴ ሄዳለሁ እያለ እንደገና በዮርዳኖስ ደግሞ አብ ስለ ልጁ ዝንቱ ውእቱ ወልድየ፣ ይሄ ነው ልጄ የምወደው ወሎቱ ስምዎ፣ በቃ እሱ የሚያስተምራችሁን ሁሉ ስሙ፣ እኔ የምፈልገው እኔ የማስበውን ነገር በእሱ ታገኙታላችሁና ስሙ አለ። ወልድ ደግሞ አይሁድ ሲቃወሙት ምን አለ? ትምህርቴ ሰይኮነ እንቲአየ አለ። አንተ ከራስህ ታስተምራለህ ሲሉት ትምህርቴ እኔ አይደለም የላከኝ አባቴ ነው እንጂ አለ። የራሱን ክብር የሚፈልግ ሰው የራሱን ትምህርት የሚያስተምር ሰው የራሱን ክብር ይፈልጋል። እኔ ግን የራሴን ትምህርት አላስተምርምና የራሴን ክብር አልፈልግም። ስለዚህ የማስተምረው ትምህርት የላከኝ አባቴ ከሆነ ክብሩንም የምፈልገው የአባቴን ነው። ታዲያ እኔ አባቴን የማከብር ከሆነ ምን ብላችሁ ተወቅሱኛላችሁ? በማለት በዮሐንስ ወንጌል ምዕራፍ 7 ላይ እንዲህ ብሎ ተናገረ። እንግዲህ አጠቃላይ ሰው ማወቅ ያለበትን ስለ እግዚአብሔር፣ ስለ አንድነት፣ ስለ ሶስትነት፣ ስለ ሁኔታው አስተማረ። ስለዚህ አሁን እኛ በአዲስ ኪዳን ያለን ምንድነው የምንማረው? ያኔ የተነገረውን ጠብቆ ማቆየት ነው። ያኔ አልነበርንምና ከሐዋርያት ቃል ነው የምናገኘው። ከሐዋርያት ቃል ካገኙት ነው የምናገኘው እንጂ አዲስ ትምህርት እግዚአብሔር እኮ ይሄ ነው እንዲህ ነው ተብሎ አይደለም የሚነገረን። ያኔ የተነገረውን የነበረውን ጠብቆ ማቆየት ነው። ስለዚህ ነው አንዴ ስለ እግዚአብሔር ማንነት እንደ ብሉይ ኪዳኑ ባሰሳ በዳበሳ ሳይሆን በግልጽ የወልድ ተወላድነት፣ የአብ ወላድነት፣ የመንፈስ ቅዱስ ሰራጭነት ተነግሯልና ያን ስለታወቀ ካሁን በኋላ እግዚአብሔርን እወቁ ብሎ አንዱ ሌላውን አያስተምርም ማለት ስለዚህ ነው። ታውቋልና እግዚአብሔር በሚገባ ነገር። ስለዚህ እንደ ቀድሞ አለ በድንጋይ ላይ ሳይሆን የሚጻፈው በልቡናቸው ላይ ጽፈዋለሁ አለ። ይህንን እንግዲህ ቅዱስ ጳውሎስ እያጎለመሰ እያነጻጸረ የቀድሞውን ሕግና የአሁኑን ሕግ አሰጣጥ በሁለተኛ ቆሮንቶስ ምዕራፍ 3 ላይ በሰፊው ይገልጻል። ቁጥር 3 ጀምሮ እናንተም በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም ይላል። ስጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ ይላል። ስጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ ይላል። አያችሁ፣ የቀድሞው ሕግ የተሰጠው በድንጋይ ላይ ተጽፎ ነበር። የአሁኑ ግን በድንጋይ ላይ አይደለም፣ በልቦናችን ላይ ነው የጻፈው። በልቦናችን ላይ መንፈስ ቅዱስ ይመጣል ያዘክራችኋል ብሎ በልቦናችን ላይ ነበር እንዲጻፍ የሚፈለገው። ሕጉ በልቦናችን እንዲኖር ነበር የተፈለገው። የተጻፈውም እንደዛ ነው ካለ በኋላ በክርስቶስም በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ልናስብ ራሳችን የበቃን አይደለንም። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋይ ይላል። የቀድሞ በፊደል ነበር የተጻፈው ሕጉ፣ አሁን ግን በመንፈስ ነው ይላል። አስቀድሞ ኤርሚያስ የተናገረው ነገር ነበር።
እዚህ ላይ ግልጽ ሊሆንልን የሚገባው ነገር አሁን ቅዱስ ጳውሎስ ብሉይ ኪዳንን ወይንም የቀድሞውን ሕግ መናቁና ማንቋሸሹ አይደለም። ነገር ግን ካለ ዘንድ ሁለት ነገሮች ካሉ ማነጻጸር ያለ ነው። ወርቅ እና ብር በራሳቸው ክቡራን ነገሮች ናቸው። ነገር ግን ሁለቱ ደግሞ ሲነጻጸሩ የአንዱ ክብር ከሌላው ይበልጣል። ስለዚህ ሁለት ነገር ሲኖር የግድ መነጻጸር አለ። ቅዱሳን ሁሉም ቅዱሳን ናቸው። ግን በስራ ደግሞ ስናይ ያንዱ ከአንዱ በልጦ ይገኛል። አንዱ ባለ 30 ወይ ወጣን የሆኑ፣ አንዱ ደግሞ ማዕከላዊ፣ አንዱ ደግሞ ፍጹም ሆኖ ይገኛል። ስለዚህ አሁን ሁለቱ ሕግጋት የሚነጻጸሩት እንደዚህ ነው። በአጠቃላይ ስለ ብሉይ ኪዳን ሊኖረን የሚገባ አመለካከት ወይም እምነት ምንድነው? ብሉይ ኪዳን የተሰራችው ለወንጌል መዳረሻ እንድትሆን ነው። አንድ ሰው ራሱን እስኪያገኝ ድረስ በቆሎ እንደሚተክዝ ወይንም ደግሞ ሌሊት ሲጓዝ ፀሐይ እስክትወጣ ድረስ በባትሪ በሻማ በመሳሰለው ጊዜውን ሌሊቱን እንደሚገፋ ኦሪትም የተሰራችው ወንጌል እስክትሰራ ድረስ ሰውን ከአምልኮ ኃጢአትና ከአምልኮ ጣዖትና ከግብረ ኃጢአት እንድትጠብቅ እንድትከላከል ነው። ስለዚህ አሁን ሁለቱን እያነጻጸረ ነው ቅዱስ ጳውሎስ። ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር የሙሴን ፊት ትኩር ብሎ መመልከት እስኪሳናቸው ድረስ ያ በፊደላት በድንጋይ ላይ የተቀረጸ የሞት አገልግሎት በክብር ከሆነ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም ይላል። አያችሁ የትኛው ይበልጥ እንደነበር በድንጋይ ጽላት ላይ ከተጻፈው ሕግና አሁን በእኛ ልብ ከተጻፈው የት ይበልጣል፣ የትኛው ይበልጣል አለ። እስኪ ይሄን ለማየት የቀድሞው ሕግና የአዲሱ ሕግ እንዴት አይነት በምን አይነት ሁኔታ እንደተሰጠ እንመልከት። ሙሴ የቀድሞውን ሕግ ሲቀበል አስቀድሞ ተጠርቶ እስራኤላውያን 3 ቀን ንጽህና ጠብቀው ወደ ተራራው ወጥተው ከተራራው እግር ከደረሱ በኋላ ሙሴ ግን ፍጹም ተራራውን ወጥቶ እዛ ሲደርስ እግዚአብሔር ወረደ። ደብረ ሲናንም ወይም የሲና ተራራ በቀርነ መለከት በመለከት ጩኸት ድምጽ እንደገና በጉም በጢስ በጭጋግ በጨለማ ተሸፍና ነበር። ከዛ ሙሴ 40 ቀን ቆየ። ከዛ ሲወርድ በድንጋይ ላይ የተጻፈ ሕግ ይዞ መጣ። በሐዲስ ኪዳን ያለው አሰጣጥ ደግሞ የመንፈስ ቅዱስ አሰጣጥ ሁሉም በማርያም ቤት ማለት በማርቆስና ቤት ተሰባስበው ሳሉ 120 በአንድ ላይ ጸሎት ሲያደርጉ በጸጥታ ሳሉ ጨለማ ሳይኖር የሚያስደነግጥ ድምጽ ሳይኖር እሳት ሳይታይ መንፈስ ቅዱስ ተሰጣቸው። ያኔ የሚያስደንቅ የሚያስጨንቅ ነገርም አልነበረም። በእርግጥ በእሳት ላንቃ አምሳል መንፈስ ቅዱስ ታይቷል። ቤቱንም በድረግ አድርጎታል። ይሄ ግን ስለ ሐዋርያት አልነበረም የተደረገው፣ ስለ አይሁድ ነው። ምክንያቱም ያ እንኳን ከተደረገ በኋላ ያን ምልክት አይተው አይሁድ አያምኑም፣ ተጠራጣሪዎች ናቸውና ጠጥተው ሰክረው ነው አሉ። ምንም ምልክት ባያዩማ እንዴት ያምኑ ነበር? ስለዚህ ያ የተደረገው ለአይሁድ እንዲያምኑ ለማስፈራሪያ ምልክት ምን ጊዜም ለማያምን ነውና ለሚያምን ሳይሆን ለማያምን ስለሆነ ነው። በብሉይ ኪዳን ግን የነበረው ያ ነው። አሁን እንግዲህ ሙሴ ከደብረ ሲና ሲወርድ ያን በድንጋይ ላይ የተጻፈ ጽላት ይዞ መጣ። ነገር ግን ያን ምን አለው ቅዱስ ጳውሎስ? ሙሴ ሲወርድ በፊቱ የነበረው ያ የሚሻረው ክብር አለ። የፊቱ የሚሻረው ክብር ማለት የገጹ ማለት ነው። የቀድሞ ማለት አለ ፊት የሚለው እዚህ ላይ በሙሴ ላይ ኃላፊ ብርሃን ተስሎበት እስራኤላውያን ማየት አልቻሉም። ሰው ትክ ብሎ ፀሐይን ማየት እንደሚከብደው አይኑን ብርሃን እንደሚበዘብዘው እና ተሸፈንልን አሉት። ግን ያ ለዘላለም አልኖረም፣ አልፏል። ያ ሙሴ በፊቱ የተሳለበት ብርሃን። እንግዲህ ያን እንኳን የሞት አገልግሎት ይሄን ያክል ክብር ካመጣ ነው። ለምንድን ነው የሞት አገልግሎት ያለው ብሉይ ኪዳንን? የሚያገለግሉትን ከኃጢአት ስላላዳነ ከሲኦል መውረድ ከሞተ ኃጢአት ነፃ ሊያወጣ አልቻለም፣ ሊያወጣ አልቻለም። ሰውም ደግሞ ፍጹም ሕጉን አልጠበቀውም። ብሉይ ኪዳንን ወይም ኦሪትን 100% እኮ የጠበቃት ማንም የለም። ማንም ጻድቅ ብትጠሩ የጠበቀው የለም። አብርሃም ወይም ታላቁ ሰው አብርሃም እንኳን ሕገ ኦሪትን 100% አልጠበቀም። ኦሪት በስንት ቀን ነው ግዝረት የምታዘው? በ8 ቀን። አብርሃም በስንት ዓመቱ ነው ይሄን ሕግ የፈጸመው? በ99 ዓመቱ። ስለዚህ አብርሃም እንኳን 100% አልፈጸማትም። ምንም አስቀድሞ በሕገ ልቦና ጻድቅ ሆኖ ቢገኝ። ሙሴ ራሱ ሕግ አፍርሷል ከኦሪቱ። ምንም የደግነት ስለሆነ የተቆርቋሪነት ስለሆነ እግዚአብሔር በኃጢአት ብሎ ባይቆጥርበትም ኦሪት ምን ትላለች? አትግደል ትላለች። ሙሴ ግን ለዕብራዊ ተበቅሎ ግብፃዊን ገድሏል። አሮንም አፍርሷል ሕግ። ኦሪት ምን ትላለች? እንደውም ደገኛው ዋናው ኢታምልክ ባዕድ አምላክ ዘእንበሌ፣ ከኔ በቀር ሌላ አምላክ አታምልክ ትላለች። እስራኤላውያን ሲያስገድዱት እሱ ግን ወርቁን ቀጥቅጦ ጣዖት ሰርቶ ሰጥቷል። ስለዚህ ምንም 100% የፈጸማት ሰው የለም ኦሪትን። ስለዚህ ሰውም ሕጉን ስላልፈጸመው ሕጉም ደግሞ ሰዎቹን ከሞት ሊያድናቸው አልቻለም። ሕጉ የሚጠብቅ ሲጠብቁት ነው። ሕግን ቢተላለፉት ባይጠብቁት እሱም ደግሞ አይጠብቅም።
ስለዚህ ቅዱስ ጳውሎስ ደጋግሞ ክርስቶስ የሕግ ፍጻሜ ነው፣ ክርስቶስ የሕግ ፍጻሜ ነው እያለ በመልእክቱ የሚያስረዳው ለዚህ ነው። ያን እኛ ያልፈጸምነውን ሕግ መጥቶ እሱ ሁሉንም ፈጸመ። የቀረበት ነገር የለም። ሁሉንም ነገር በ40 ቀን ቤተ መቅደስ መግባቱ፣ ግዝረቱ ሁሉ አልቀረበትም፣ ፈጸመ። ያልፈጸምን እኛ እሱ በመፈጸሙ ፈጻሚያነ ሕግ ተብለን እንድንጸድቅ ነው። በሱ መፈጸም እኛ እንድንጠቀም ነው። ስለዚህ ቅዱስ ጳውሎስ እንግዲህ ምንድነው ያ እንኳን ኃላፊ ክብር በሙሴ ላይ የሳለው ያ በክብር ከሆነ፣ ነገር ግን ያ በክብር የሆነው ሰውን ከሞት የማያድነው በክብር ከሆነ፣ ሰውን ከሞት ኃጢአት ወደ ሲኦል ከመውረድ የሚያድነው ገነት መንግስተ ሰማያት የሚያስገባው በልብ የሆነው ሕግማ እንዴት ይልቅ በክብር አይሆንም ይላል። አያችሁ፣ መጽሐፋዊ ሕግን ሳይሆን አሁን በልብ የሚሆነውን እንደ መጽሐፍ ልባችን አካላችን ሆኖ በዛ መንፈስ ቅዱስ የሚሰራውን እየነገረን የሚሰራውን ስራ ነው አሁን ቅዱስ ጳውሎስ የሚገልጸው። የኩነኔ አገልግሎት የክብር ከሆነ ይልቅ የጽድቅ አገልግሎት በክብር አብዝቶ ይበልጣልና ያ የከበረ እንኳን እጅግ በሚበልጠው ክብር ምክንያት በዚህ ነገር ክብሩን አጥቷል ይላል። አያችሁ፣ ያ ምንም ቢከብር ብሉይ ኪዳኑ ነገር ግን በዚህ በሐዲሱ ክብሩን አጥቷል። ይህም ማለት ተሸፈነ ማለት ነው። ለምሳሌ ከዋክብት ብሩሃን ናቸው በራሳቸው፣ ግን ቀን ፀሐይ ስትወጣ አይታዩም። ጠፍተው አይደለም፣ የፀሐይ ብርሃን የነሱ ልክ እንደሌሉ ስለሚያደርጋቸው ነው። እንደዛ ነው። ጸንቶ የሚኖረውማ እጅግ ይልቅ በክብር ሆኗልና። እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እናገራለን። የዛን ሚሻል የነበረው መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም። ነገር ግን ሐሳባቸው ደነዘዘ እያለ ይሄዳል። እና እንግዲህ ዋናው ምንድነው? ያ ነበር የሚበልጠው። አያችሁ ምን ያክል ነገር እንዳጣን ሰው ኃጢአት በመስራታችን ደካሞች በመሆናችን እግዚአብሔር በልቦናችን እያደረ የሚነግረን ሁሉን ነገር ግልጽ በህሊናችን ያለውን እንደምናውቀው ፈቃደ እግዚአብሔርንም እንደዛ ነበር የምናውቀው። ግን እንደዛ አልሆነም። ምክንያቱም መተላለፍ አለና ከዚህ የተነሳ እግዚአብሔር አንድ ሐኪም ለአንድ በሽተኛ አንድ መድኃኒት ሰጥቶት ያ ካላዳነው ሌላውን እንደሚቀይርለት ሁሉ ያ በሕገ መንፈስ እንድንጠቀም እንድንኖር ያሰበው ያዘጋጀው ነገር ባይሆን አሁንም አልተወንም። ሕግ መጽሐፋዊን አዘጋጀልን። ባይሆን በመጽሐፍ ተጽፎ በመጽሐፍ ተቀምጦ ያን እያየን እየገለጥን ያን ስንረሳው እያዘከርን ያን እየተማርን እየተማማር ወደሱ እንድንቀርብ አደረገን። እንግዲህ ያ የቀደመው ቀርቷል ማለት ሕግ መጽሐፋዊ ከመሰጠቱ በፊት እንደነ አብርሃም እንደነ ኖህ እግዚአብሔር እየነገረን በዚህ ውጡ፣ ይህን አድርጉ፣ ይህን ተው፣ ይህን ስሩ እያለ መኖሩ እንደ ሐዋርያት ደግሞ መንፈስ ቅዱስ እሱ ያስተማራቸውን ሁሉ ማዘከሩ ቀርቷል። ስለዚህ አሁን ሕግ መጽሐፋዊ ነውና ቁጭ ብለን ተምረን ቃሉን መጠቀም አለብን። ይህን የማያደርግ ግን ምንም መፍትሄ የሌለው በሽተኛ ነው። የተለያየ መድኃኒት ተሞክሮለት ምንም ያልተሻለው በሽተኛ ሞቱን ከመጠበቅ በቀር ሌላ አማራጭ እንደሌለው ሁሉ ሕግ መጽሐፋዊ ተሰጥቶት ሁለተኛውን አማራጭ ያልተጠቀመ ሰው ይልቁንም በመጽሐፍ የተጻፈውን እግዚአብሔር በቀደመው ባንጠቀምበት ደግሞ በዚህ እንድንድን በመጽሐፍ የተጻፈውን ነገር እንደ ተራ ነገር ወይም ክቡርነቱን ሳያውቁ ሳይማሩ መቅረት ምንም እግዚአብሔርን እጅግ በጣም የሚያሳዝነው ነገር ነው። ከዚህ በላይ ምንም ሊያደርግልን አይችልም። እንግዲህ በአቅራቢያ ያለውን አማራጭ ሰጥቶናልና እንግዲህ ከዚህ የተነሳ ነው መጽሐፍን ማጥናታችን። ሄኖክም ብሏል አኮ በረቆ በቀለም ያጽኑ ሃይማኖቶሙ፣ በመጽሐፍና በቀለም በመጽሐፍ እየተጠቀሙ ሃይማኖታቸውን እንዲያጸኑ አልነበረም የሰው ልጆች የተፈጠሩ ብሏል። ነገር ግን ያ አልሆነም፣ አልተጠቀምንበትም። እስራኤላውያን ኃጢአት በመስራታቸው ሕግ እንደተሰጣቸው በኋላም እንደገና ወንጌላውያን ሕግ መጻፍ የጀመሩት ከዚህ የተነሳ ነው። ቅዱስ ማቴዎስ አሁን እኛ ወንጌሉን መማማር የምንጀምረው ሐዋርያ መጽሐፍ የጀመረው አስቀድሞ ያስተማራቸው ሰዎች እሱ ወደ ሌላ ቦታ ሲሄድ አንደኛ አይሁድ እየጠየቋቸው መልስ ያጣሉ። እናንተ መምህራችሁ ክርስቶስ ወልደ ዳዊት ወልደ አብርሃም ነው ይላል፣ እናንተም ይሄን ታምናላችሁ። እስኪ የት ነው ክርስቶስ በየት በየት በኩል ነው የዳዊት ልጅ አብርሃም ልጅ የሆነው? ለምን አታስረዱንም ይሏቸው ነበረ። እነሱ ደግሞ በትምህርት ስላልበሰሉ ያን ማስረዳት አቃታቸው። እንደገና ደግሞ ሃይማኖታቸውም ተሳሳታቸው፣ ያልጸኑ ሐዲሳን አትክልት ስለነበሩ በምግባርም ደግሞ የሚስቱ ሰዎች ሲበዙ ራሱ የተጻፈ ነገር እንዲጠቅም መንፈስ ቅዱስ ገልጾለት ቅዱስ ማቴዎስ ወንጌሉን በዕብራይስጥ ቋንቋ ጽፏል። እንግዲህ እያንዳንዳቸው የጻፉበት ዓላማ አላቸው። ቅዱስ ማቴዎስ በተለይ የጻፈው ለአይሁድ ስለሆነ ከብሉይ ኪዳን ብዙ ጥቅስ ይጽፋል። ምክንያቱም እነሱ ትንቢቱን አዋቂዎች ስለሆኑ ባይጠቀሙበትም እንዲህ እንዲህ የተባለው ይፈጸም ዘንድ ይሆን ዘንድ እያለ ነው የሚያስተምራቸው የሚጽፈው። ምክንያቱም ትንቢቱን ስለሚያውቁ ያ ለካ እንዲህ የተባለው ይሄ ነው። ስለዚህ የተነገረው ትንቢት ለካ ተፈጽሟል። ስለዚህ የመጣው በእውነትም ክርስቶስ ነው፣ በእውነትም ክርስቶስ ከዳዊት ከአብርሃም ዘር ተወልዷል ብለው እንዲያምኑ ነው። ማርቆስ ደግሞ ያው ለሮማውያን ነው የጻፈው። ሮማውያን በዘመኑ ኃያላን ስለነበሩ ወደ ኃይል ስራው ነው አመዝኖ ቅዱስ ማርቆስ የጻፈው። እነሱ ኃያላን ነን ባዮች ስለሆኑ ከነሱ የበለጠ ኃያል እንዳለ እንዲያውቁ ገና ምዕራፍ 1 እንኳን ሲጀምር ስለ ጥምቀቱ ይጀምርና ብዙ ሀተታ ሳያበዛ ወደ ኃይል ስራው ነው ሄደው። ምዕራፍ 1 ላይ እንኳን እርኩሳን መናፍስትን እንዳስወጣ ይጽፋል ወዲያው እና የኃይል ስራውን አተኩሮ ነው የጻፈው። ሉቃስ ደግሞ ተንትኖ ዘርዝሮ በቅደም ተከተል ታሪክ አዋቂ ስለነበረ በቅደም ተከተል ነው የጻፈው። ዮሐንስ ደግሞ ሶስቱ ማርቆስ፣ ማቴዎስና ሉቃስ በተለይ ያተኮሩት ስለ ክርስቶስ ሰው መሆን የሚያስገርመው ይሄ ስለሆነ የሚያስደንቀው የአምላክ ሰው መሆን ስለሆነ ያን አተኩረው ነው የጻፉት። ደግሞ በዛው አንጻር የአምላክ ሰው መሆን አብዝቶ ሲጻፍ ደግሞ ፍጹም ሰው ነው ማለት ሩቅ ብእሲ ብቻ ነው ብለው አምላክነቱን እንዳይጠራጠሩ ወይም የሚጠራጠሩ በር እንዳያገኙ ዮሐንስ ደግሞ መንፈስ ቅዱስ ባመለከተው ስለ አምላክነቱ ያ ቃል በቅድምና ነበረ፣ በመጀመሪያ ቃል ነበረ፣ እኔና አብ አንድ ነን፣ ከአባቴ ዘንድ መጣሁ፣ ከአባቴ ዘንድ ያየሁትን እሰራለሁ እያለ ሁልጊዜ ታሪክ እንኳን ይጀምርና ጌታችን የሰራውን ምልክት ይጀምርና የሚሳበው ወደዛ ነው፣ በቃ ወደ መለኮታዊ ምስጢር ነው ዮሐንስ። እና እግዚአብሔር እንዲህ ባደረወቀ አሳክቶ አጽፏል። እንግዲህ መቅድሙ ነው። ከዚህ ጀምሮ ቀጥሎ ታሪክ ነው። ታሪኩን አጠር አድርገን ነው የምናየው። ታሪኩ ምንድነው? ወንጌል ከመሰራቷ በፊት የነበረውን ሁኔታ አጠር አድርጎ የሚያስረዳ ነው። ይህም እንግዲህ እግዚአብሔር አምላካችን የሚሰራው ስራ ሁሉ አስቀድሞ የታሰበ ነው። እንደው ድንገት አንድ ሁኔታ ሲፈጠር እኛ አይ ይሄን ሳላውቅ እንዲህ ላድርግ ብለን አዲስ መላ እንደምንፈጥረው አይነት ሳይሆን ሁሉ ነገር በፊቱ የታወቀ የተረዳ ነገር ነውና አስቀድሞ ወደፊት የሚያደርገውን በልቡ ያሰበው ነበር። ያን ደግሞ ለነቢያት ነገራቸው፣ ለወዳጆቹ ለነቢያት ነገራቸው። ነቢያትም ትንቢት አናገሩ። አምላክ ከሰማየ ሰማያት እንደሚወርድ፣ ከድንግል ማርያም እንደሚወለድ፣ ሰው እንደሚሆን፣ አጠቃላይ የሰውን ማዳን እንደሚፈጽም ነቢያት በመንፈስ ቅዱስ አማካይነት ተናገሩ። ከዚህ በኋላ እግዚአብሔር አምላክ በነቢያት ያናገረውን ለመፈጸም ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ሰው ሆነ። ሰው ሆኖም ሕግ መጽሐፋዊ፣ ሕግ ጠባያዊ እየፈጸመ አደገ። ሕግ መጽሐፋዊ ማለት ሕገ ኦሪትን መፈጸም ማለት ነው። ይኸውም በኦሪት የታዘዙ ሕግጋት ነበሩ። አንደኛው በ40 ቀን በ8 ቀን ቤተ ግዝረት መግባት ነው። ይሄ አንዱ ሕግ ነው። ይህንንም ጌታችን ፈጽሟል። ይህን ሲፈጽም ነው ያደገው። በ40 ቀን ደግሞ ወንድ ልጅ በተወለደ በ40 ቀኑ እጉለ ርግብ ዘውገ ማይነቅ፣ የማይነቅ የርግብ ጫጩት ወይም ዋኖስ ጫጩት ይዛ እናቱ ሕፃኑን ይዛ ወደ ቤተ መቅደስ ትገባ ነበር። ጌታችን ያ ሁሉ የሚያስፈልገው አይደለም፣ ግን ቅድም እንደተነጋገርነው ሕጉን አንድ ብሎ ንቅስ ጥቅስ አድርጎ ለመፈጸምና እኛ በተለይ ሰው ያኔ የነበሩትም ወደ ኋላ የሚመጡት አንዱ ቢፈጽሙ አንዱ ላይ ፈጽሙ ነበርና ሁሉም ሰው በሱ ሕግ ፈጻሚነት እንዲጠቀም ነው። ቅዱስ ጳውሎስ ዕብራውያንን ብዙ ጊዜ ወቅሳቸው የነበር ለዚህ ነው። ወይም አይሁድ ነው የነበሩት ኋላ ክርስቲያኖች የሆኑት አሕዛብ ጋር ሲከራከሩ አስቀድሞ ሕግ ይጠብቁ እንደነበረ እያነሱ ሲኩራሩ ማንም ሕግ በመፈጸም የተጠቀመ የለም፣ ለምን የፈጸመውም የለምና። ስለዚህ ክርስቶስ ነው የሕግ ፍጻሜያችን፣ ፈጽሞ ሕግን እኛ በሱ መፈጸም እንድንጠቀም ያደረገን እሱ ነው ይል የነበረው ለዚህ ነው። ስለዚህ በ40 ቀን በ8 ቀን የታዘዘውን ፈጸመ። እንደገና ደግሞ በዓመት 3 ጊዜ ለገቢረ በዓል ይወጣሉ። ይሄ በእስራኤላውያን ወንዶች ሁሉ የታዘዘ ስርዓት መጽሐፋዊ ስርዓት ነው። በዓመት 3 አበይት በዓላት አሉ ተሰብስበው በህብረት የሚያከብሯቸው፣ እነዛን ለማክበር ይወጣሉ። እርሱም ደግሞ ይህንን ለገቢረ በዓል ወጥቷል። እነዚህም ሶስቱ አበይት በዓላት አንደኛው በዓለ ፍስሕ ነው ወይንም የፋሲካ በዓል። ይሄ እስራኤላውያን ከግብጽ የወጡበትን የሚያዘክሩበት ነው። 7 ቀን በዛ ቸኩለው እንደወጡ 7 ቀን ሙሉ ቂጣ እንጀራ እየበሉ የሚያዘክሩበት ነው። ሁለተኛው በዓል ደግሞ በዓለ ሰዊት ነው። በዓለ ሰዊት ማለት የእሸት በዓል ማለት ነው። ይሄ ደግሞ በዓለ ፋሲካውን ካከበሩ በኋላ 7 ጊዜ 7 ሱባኤ 49 ቀን ጠብቀው በ50ኛው ቀን የእሸት በዓል ብለው የደረሰውን አዝመራ ገና ወቅተው ሳይበሉ እሸቱን ሳይቀምሱ ይዘው ሁሉም ካዝመራቸው ይመጣሉ።
ካዝመራቸው ይዘው ይመጣሉ። ከዛ በኋላ በካህኑ ያስባርኩና ያንን እሸት ጸሎት አለ፣ አቡየ ወጻም ካራን የሚል ድጋም ጸሎት አለ። ያንን ደግሞ ያንን አዲስ ዘመን አዝመራ እሸት እህል ቀምሰው በህብረት መዝሙር ዘምረው ይለያዩ ነበር። ይሄ በዓለ ሰዊት ወይም የእሸት በዓል ይባላል። ሶስተኛው ደግሞ በዓለ መጸለት ነው። በዓለ መጸለት ደግሞ ማለት የዳስ በዓል ማለት ነው። ይሄ የሚከበረው መስከረም መጨረሻ እና ጥቅምት መጀመሪያ አካባቢ ነው። ይሄ ደግሞ ምንድነው? 7 ቀን ቤታቸውን ዘግተው ወደ ውጭ ይወጡና በህብረት ዳስ ጥለው በዛ ያከብራሉ ከቤታቸው ወጥተው። ይሄ ደግሞ ምን ለማዘከር ነው? በግብጽ በስደት ኖረዋልና እንዲህ ከአባቶቻችን ሀገር ከተስፋይቱ ምድር ወጥተን የነበርንበት ዘመን ነበር ብለው እንዲያዘክሩ ነው። ይሄ ሁሉ እግዚአብሔር የሚያደርገው ለሰው የቸርነቱ ብዛት ነው። ምክንያቱም ሰው ያዕቆብ በልአ በልአ ወጸግበ ምንድነው የሚለው? ያዕቆብ በላ ጠገበ ወርቀም እግዚአብሔር ሕይወቱ ይላል። ምንድነው? እስራኤላውያን በሉ ጠገቡ፣ ግን ሕይወታቸው ከእግዚአብሔር ራቀ ይላል። እና ብዙ ጊዜ እንደ ልብ መብልና መጠጥ ባለበት ልብ መደንደን አለ እና እንዳይረሱ ነው። ሲመቻቸው በባርነት በስደት መኖራቸውን እንዳይረሱ በየዓመቱ እንዲያዘክሩ ነው። በበዓለ መጸለት እንደዚህ እያደረጉ ያከብሩ ነበር። እነዚህ አሁን የኦሪት በዓላት ናቸው። በእነዚህ ሙሉ በሙሉ ሐዲስ በዓል ወይም በዓለ ወንጌል ተተክቶበታል። በበዓለ ፋሲካው ስቅለት ተተክቶበታል። እነሱ ያንን ከግብጽ የወጡበትን የበጉና መስዋዕት ሰውተው የወጡበትን እንደሚያከብሩ እኛ ደግሞ ከሲኦል የወጣንበትን እውነተኛውን በግ ክርስቶስ የሞተበትን እያሰብን እናከብራለን። ቅዱስ ጳውሎስ ፋሲካችን ክርስቶስ ታርዷልና የሚለው ለዚህ ነው። በበዓለ ሰዊት ደግሞ እነሱ በ50ኛው ቀን ያከብሩት እንደነበረ በዓለ ጰራቅሊጦስ ተተክቷል። ልክ በዛ በዓለ ሰዊትን ለማክበር ተሰብስበው ሳለ ነው አይሁድ መንፈስ ቅዱስ ለሐዋርያት የተሰጠው። ስለዚህ በዓለ ጰራቅሊጦስ ብለን እነሱ አዲስ እህል ቀምሰው አመስግነው ይለያዩ እንደነበር እኛ ደግሞ በመንፈስ ቅዱስ አዲስ ጸጋ ሰማያዊ ጸጋ አግኝተናልና በዛ እያመሰገንን በዓሉን እናከብራለን። በበዓለ መጸለት ደግሞ በዓለ ጥምቀት ተተክቶበታል። እነሱ 7 ቀን በሜዳ ድንኳን ጥለው ዳስ ዘርግተው ያከብሩ እንደነበር እኛ ደግሞ በዚህ በዓለ ጥምቀት ተተክቶበታል። በበዓለ ጥምቀት ሁሉም ከቤቱ ወጥቶ ታቦቱ ሳይቀር ከመንበሩ ወጥቶ በከተራ በጥምቀተ ባሕር በዛ ውለን አድረን እዛው አስቀድሰን በዓላችንን የማክበራችን ምሳሌ ነው። እንግዲህ እነዚህ ሁሉ አስቀድመው የነበሩት በሐዲስ ኪዳን በዓላት ተተክተዋል ማለት ነው። እና ጌታችን አስቀድሞ እነዛንም ፈጽሟቸዋል፣ አክብሯቸዋል። ግን ለማክበር መውጣቱ እነሱ የሚያከብሩት በመብል በመጠጥ በመሳሰለው በእረፍት ነው። እሱ ግን በዓል ማክበሩ በእነሱ አይነት አከባበር አይደለም። ያላስማማቸውም ይሄ ነው። እሱ ወጥቶ ለማስተማር ነው። እንደነሱ ስባጢ ሰው በአየር ለማስተራኮስ አይደለም፣ ለማስተማር ነው። በየበዓሉ ጌታችን እየወጣ ያስተምር ነበር። ለምሳሌ ዮሐንስ ወንጌል ምዕራፍ 7 ላይ በበዓለ መጸለት ተገኝቶ 7 ቀን ነበር የሚያከብሩት። መጀመሪያ ቀን አልሄደም፣ በኋላ መካከል ላይ ሄደ። የመጨረሻው ግን ሊለያዩ ሲሉ ጮሆ ምን አለ? ዘጸምአ ይምጻእ ኀቤየ ወይስተይ በከመ ይቤ መጽሐፍ አፍላገ ማየ ሕይወት ይውሕዝ እምከርሱ፣ የተጠማ ወደ እኔ ይምጣ ይጠጣ መጽሐፍ እንደሚለው የሕይወት ውሃ ከሆዱ ይፈልቃል እያለ ስለሱ በሱ በማመን ስለሚገኘው ጸጋ አስተማራቸው። በበዓለ መጸለት ማለት ነው። አነጋገሩ በጥበብ የተመላ ነው። መካከል ላይ አልነገራቸውም፣ መጀመሪያም አልነገራቸውም። ለምን? መጀመሪያ ቢነግራቸው በበዓሉ ደስታ እንዳይረሱት እንዳይዘነጉት ነው። አቆየ። ሌላ ነገር ነው መካከል ላይ ሲያስተምር የነበረ። መጨረሻ ግን ወደ የቤታቸው ሲሄዱ መንፈሳዊ ስንቅ ሰጣቸው። እንዲህ ብሎ እውነተኛውን ነገር ነገራቸው እና እነዚህን ጌታችን አክብሯል። ሌሎቹ የሚወጡት ከ20 ዓመት በላይ ሲሆናቸው ነበር። ጌታችን ግን ለገቢረ በዓል የወጣው በ12 ዓመቱ ነው። ምክንያቱም መውጣቱ እሱ ለማስተማር ነው ብለናል። ለማስተማር ስለሆነ በ12 ዓመት መውጣቱ ምንም ዕዳ በደል አይደለም። እንግዲህ ህግ መጽሐፋዊ ነው። ህግ ጠባያዊን መፈጸም ማለት ደግሞ በየጥቂቱ ማደግ ማለት ነው። ህግ ጠባያዊ ማለት የሰው ጠባይ አለው። ይሄውም ሰው እለቱን እንደተወለደ እለቱን አያድግም። ይሄ የሰው ጠባዩ ነው ወይም ባህሪው ነው። ጌታችንም ይህን ሲፈጽም ነው ያደገው። ተወልዶ አምላክ ነኝና እለቱን እንደው አድጌ የመጣሁበትን ጨርሼ ልሂድ አላለም። ልክ እንደ ሕፃናት ሰው በሚሄድበት የእድገት ስርዓት ነው ሄደው። ልህቀ በበህቅ እንዘ ይትኤዘዝ ለአዝማድሁ ይላል። እንተ ይእቲ እሙ፣ በየትንሹ ለእናቱ እየታዘዘ አደገ። ሉቃስ ወንጌል ምዕራፍ 2 መጨረሻ ላይ ሉቃስ 2 ምዕራፍ 2 ቁጥር 52። ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር። ልክ እንደዚህ ነው። በጥበብም በሞገስም ቀስ ብሎ ነው ያደገው። ስለዚህ ሕግ መጽሐፋዊን ሕግ ጠባዩን እየፈጸመ አደገ ማለት ይሄ ነው። ሕገ ኦሪትን መፈጸሙ ለምንድን ነው? እኛ ያልፈጸምን እንድንጠቀም። ይህን ቅዱስ ጳውሎስም በገላትያ ምዕራፍ 4 ላይ ገልጾታል። እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይስታየጦሙ ለእለ ይነብሩ ውስተ ኦሪት ብሎ። ስለዚህ ቅዱስ ጳውሎስ እዚህ ገላትያ ላይ እንደጠቀሰው የኦሪት ጌታ በኦሪት ሕግ ተገዛ ማለት ነው። እግዚአ ለኦሪት ገብረ በሕገ ኦሪት፣ የኦሪት ጌታ ኦሪትን የሰራ ለሙሴ ሕግን የሰጠው አምላክ ለዛ ለሰጠው ሕግ መልሶ ተገዛ። ግዝረትን ለአብርሃም የሰጠው ለግዝረት ራሱ ተገዛ። የሚገርመው እኮ ነው። መስጠት ብቻ እኮ አይደለም ጌታችን ሕጉን ራሱ ፈጸመ።